በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለገናናው መልአክ ለቅዱስ ሚካኤል ወርሃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት በዓል ያድርግልን። ከእጄ የሚያድንህ ማን ነው? ዛሬ ከእጄ የሚያድንህ ማን ነው? ይህንን ኃይለ ቃል የተናገረው ንጉሠ ፋርስ ሰናክሬም ነው። ይህንን መልእክት የላከው ለንጉሠ ይሁዳ ወይም ለኢየሩሳሌም ንጉሥ ሕዝቅያስ ነው። ሕዝቅያስ የእግዚአብሔር ሰው ነው። ሕዝቅያስ የዋህ ነው። ሕዝቅያስ አማኝ ነው። በእግዚአብሔር የሚታመን ንጉሥ ነው። ጸሎተኛ ንጉሥ ነው። እግዚአብሔርን ከፍ ከፍ የሚያደርግ ንጉሥ ነው። ሰናክሬም በትዕቢት አዎ እግዚአብሔርን በመገዳደር በትዕቢት ትዕቢተኛ ሰው ነው። በጉልበቱ የሚመካ ሰው ነው። በኃይሉ የሚመካ ሰው ነው። በወታደሩ በመሳሪያው የሚመካ ሰው ነው። ስለዚህ ኃይሉን አጠናክሮ ወታደሩን አሰልፎ ኢየሩሳሌምን ለመውረር አዎ ሰናክሬም አሕዛብ ነው። ሰናክሬም እግዚአብሔርን የማያውቅ ጣዖት የሚያመልክ ነው። በትዕቢት በመገዳደር በያዘው መሳሪያ በመመካት በኃይል በመመካት በትዕቢት ተወጥሮ ንጉሥ ሕዝቅያስ ለማጥፋት ኢየሩሳሌምን ለመውረር ተገዳድሮ መልእክት ላከ። ወገኖቼ አዎ ኃይለ ቃሉን የምናገኘው ትንቢተ ኢሳይያስ ምዕራፍ 36 ከቁጥር 1 ጀምረን ሙሉውን፣ ትንቢተ ኢሳይያስ ምዕራፍ 37 ከቁጥር 1 ጀምሮ ሙሉውን ታሪክ እናገኘዋለን። ሁለተኛ ነገሥት ምዕራፍ 18 ቁጥር 18 ጀምሮ ሙሉውን ታሪክ እናገኘዋለን። ሁለተኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ ሙሉውን ስናነበው ሙሉውን ታሪክ እናገኘዋለን። አዎ ሰናክሬም ትዕቢተኛ ነው። ሰናክሬም የናቀው ንጉሥ ሕዝቅያስን ብቻ አይደለም፣ እግዚአብሔርንም የተገዳደረ ትዕቢተኛ፣ ከኔ እጅ ማነው የሚያድንህ? አዎ የምታምነው የምታመልከው እግዚአብሔር ሲያድንህ አያለሁ ብሎ መልእክት ላከ።
እንደዚህ ነው የሚለው ወገኖቼ። ንጉሥ ሕዝቅያስ ይህንን በሰማ ጊዜ፣ ይህንን መልእክት ባዳመጠ ጊዜ፣ ይህንን መልእክት በሰማ ጊዜ እንደዚህ አለ። እንዲህ ያለ ጠላት አለ በጸሎት እንጂ በጦር አይመለስምና ብሎ እሱ ጸሎት ያዘ። ከዙፋኑ ወረደ፣ ማቅ ለበሰ። አዎ ሐዘንተኛ ሆነ። አገሩ ኢየሩሳሌም እንዳትወረር፣ አገሩ ኢየሩሳሌም እንዳትደፈር፣ ሕዝቡ እንዳይማረክ፣ ጣዖት እንዳያመልክ እግዚአብሔር ሆይ አዎ ኢየሩሳሌምን አድናት ብሎ በራሱ ዙፋኑ ከዙፋኑ ወርዶ ማቅ ለብሶ ትቢያ ነስንሶ ወደ እግዚአብሔር አለቀሰ። ይህ ብቻ አይደለም ወገኖቼ። አዎ ነቢዩ ኢሳይያስ በጸሎት እንዲረዳው ወደ እግዚአብሔር እንዲለምንለት መልእክት ላከ። አዎ እንዲህ አለ፣ ለኢሳይያስ ንገሩልኝ አለ። ኢሳይያስም መልእክቱን ሰምቶ እንደዚህ አለ ወገኖቼ። አዎ እንዲህ አለ፣ አይዞህ ከከተማ ሳይደርስ በመጣበት ይመለሳል ብሎ ወደ ሕዝቅያስ መልእክት ላከ ይላል። አዎ ተመልከቱ ወገኖቼ፣ ሙሉውን ታሪክ እንየው፣ ወደኋላ መለስ ብለን እንየው። አዎ እስራኤላውያን ሕዝበ እግዚአብሔር ናቸው። እግዚአብሔር ቃል ገብቶላቸዋል። 430 ዘመን በግብፅ በባርነት በፈርዖን ግዛት ውስጥ ሆነው ሲሰቃዩ የነበሩ ሰዎች ናቸው። እግዚአብሔር ችግራቸውን፣ እግዚአብሔር መከራቸውን ተመልክቶ አዎ በእግዚአብሔር ቸርነት፣ በቅዱስ ሚካኤል ተራዳይነት፣ በሙሴ መሪነት እንዲወጡ አደረጋቸው። እግዚአብሔር ደግሞ በሰባት ደመና ባህር ከፍሎ ፀሐይ እንዳያቃጥላቸው ደመና እየተጎዘጎዘ ከላይ ፀሐዩ እንዳያቃጥላቸው ደመና ከላይ እየጋረደ ጠላት በግራ በቀኝ እንዳያጠቃቸው ደመና እየጋረደ ከፊት ከፊት ደግሞ አዎ ደመና መብራት ሆኖ እያበራላቸው መርሆሙ ማልተ በደመና ቀን በደመና ወኩሎ ሌሊተ በብርሃነ እሳት ሌሊት ሌሊት ደግሞ በብርሃን እየመራቸው ባህር ከፍሎላቸው ጠላት ገድሎላቸው መና ከሰማይ አውርዶላቸው ከዓለት ውሃ አፍልቆላቸው እንዲህ አድርጎ ተንከባክቦ አሻገራቸው። ይህ ብቻ አይደለም ወገኖቼ፣ ቃል ኪዳን ገባላቸው። እነሱም ቃል ኪዳን ገብተውለት ነበር ይላል። ኦሪት ዘጸአት ምዕራፍ 19ን ስታነቡ ወገኖቼ እግዚአብሔር ሙሴን እንዲህ አላቸው፣ ሕዝበ እስራኤልን አዎ እንዲህ ብለህ ንገራቸው። አዎ ባህር የከፈልኩላችሁን፣ ጠላት የገደልኩላችሁን፣ ባህር ከፍዬ ያሻገርኳችሁን፣ ይህን ሁሉ ያደረግኩላችሁን ባለውለታችሁን እግዚአብሔርን እንዳትረሱ ተጠንቀቁ በላቸው። ጣዖት እንዳታመልኩ፣ የእግዚአብሔርን ትእዛዝ እንዳታፈርሱ ብሎ እግዚአብሔር ነግሯቸው ነበረ። አዎ ሕዝበ እስራኤልም ቃል ገቡለት ይላል። ጣዖት አናመልክም፣ የእግዚአብሔርንም ትእዛዝ አናፈርስም ብለው ቃል ገብተውለት ነበር ይላል። ነገር ግን ወገኖቼ ጣዖት እያመለኩ ጀርባቸውን ለእግዚአብሔር ሰጥተው ፊታቸውን ወደ ዓለም አዙረው ጣዖት ሲያመልኩ ተገኙ። ቃል ኪዳናቸውን አፈረሱ። ዛሬም እኮ እኛ ወገኖቼ እንዲህ ነን እኮ። ንጉሥ ሕዝቅያስ የይሁዳ መሪ ነው፣ የኢየሩሳሌም መሪ ነው። አዎ ነገር ግን ሰናክሬም የሚባል ጣዖት የሚያመልክ ጨካኝ፣ የሚጨፈጭፍ፣ የሚገድል፣ የሚያፈናቅል ጨካኝ አረመኔ ያስነሳው የእነሱ ኃጢአት ነበር። አያችሁ ወገኖቼ፣ እንዲህ ነው የሚለው። አዎ እስራኤላውያን ኃጢአት እየሰሩ ጣዖት እያመለኩ እግዚአብሔርን አሳዝነውት ነበርና ይላል። ሊያጠፋ ታዞ መጥቷል ይላል። ሁለተኛ ነገሥት ምዕራፍ 18 ቁጥር 25 ላይ ልብ በሉ ወገኖቼ። ሊያጠፋቸው በማን ትእዛዝ? በእግዚአብሔር ትእዛዝ። ማንን ሊያጠፋ? እስራኤላውያንን፣ ሕዝበ ይሁዳን ሊያጠፋቸው እግዚአብሔር አስነሳ ይላል። ለምን? እግዚአብሔርን ረሱት። የእግዚአብሔርን ውለታ ረሱት። የገቡለትን ቃል ኪዳን ረሱት። ጀርባቸውን ለእግዚአብሔር ሰጡ። አዎ እስቲ መጽሐፍ ቅዱስን እንየው። ሁለተኛ ነገሥት ምዕራፍ 18 ቁጥር 25 ላይ እንደዚህ ይላል፣ በውኑ ያለ እግዚአብሔር ትእዛዝ ይህን ስፍራ አጠፋ ዘንድ ወጥቻለሁን? እግዚአብሔር ወደዚች አገር ወጥተህ አጥፋት አለኝ ይላል። ንጉሥ ሰናክሬም ነው እንደዚህ የሚለው። ልብ በሉ። በውኑ ያለ እግዚአብሔር ትእዛዝ ይህን ያለ እግዚአብሔር ትእዛዝ ይህን ስፍራ አጠፋ ዘንድ ወጥቻለሁን ይላል። ያለ እግዚአብሔር ትእዛዝ ሚሆን የለም ወገኖቼ። እኛ ስናጠፋ፣ ትእዛዙን ስናፈርስ፣ ቃል ኪዳኑን ስንረሳ፣ ወደ ኃጢአት ስንሄድ፣ ክርስቲያኖች ወገኖቼ ልብ በሉ። ስናመነዝር፣ ስታመነዝሩ፣ ኃጢአት ስትሰሩ፣ ጣዖት ስታመልኩ፣ ወደ ክህደት ስትሄዱ፣ ጀርባችሁን ለእግዚአብሔር ስትሰጡ፣ ቃል ኪዳናችሁን ስትረሱ፣ ወገኖቼ እግዚአብሔርን ቃል ኪዳን መርሳት፣ ክርስትናችንን መርሳት፣ ያደረገልንን መርሳት፣ ታመን እኮ ተፈውሰናል እኮ ወገኖቼ። እግዚአብሔር እኮ ያን ድቅድቅ ጨለማ እኮ አሳልፎ እኮ ብርሃን ሰጥቶናል እኮ እግዚአብሔር። ከመከራ እኮ አውጥቶናል እኮ እግዚአብሔር። እንረሳዋለን ወገኖቼ። ትናንት የገባልን ቃል ኪዳን፣ ትናንት ያደረገልንን፣ ትናንት ወገኖቼ ወገኖቻችን ብዙ ወገኖቻችን ሲሞቱ ቀባሪ አጥተው ወገኖቼ ትናንት ያን ጨለማ ጊዜ አሳለፍን እኮ፣ የመከራውን ጊዜ አሳለፍን እኮ፣ የጨለማውን ጊዜ አሳለፍን እኮ። ሰው ታሞ ሰው በሽተኛ እግዚአብሔር ይማርህ እግዚአብሔር ይማርሽ ብሎ ማይጠያየቅበትን ዘመን አልቅሶ ልጅ አባቱን፣ ልጅ እናቱን፣ ወላጅ ልጇን፣ እናት ልጇን ያልቀበረችበት፣ ታሞ ያልጠየቀችበት፣ ታማ ያልጠየቀበት ጊዜ ዘመን እኮ አሳለፍን ወገኖቼ። እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ምሕረቱ የበዛ ስለሆነ ከዕድሜያችን ላይ ይችን ዕድሜ ጨምሮ ወገኖቼ ወደ ብርሃን አሻገረን።
አዎ ቸርነቱን ምሕረቱን እንድናደንቅ እንድናመሰግን አደረገልን እግዚአብሔር ወገኖቼ። ታዲያ ያን ረስተን ዛሬ ኃጢአት ውስጥ የገባን የለንም? ያን ረስተን ወገኖቼ ትናንትና እጅ ለእጅ እንዳትጨባበጡ ተብለን፣ ባልና ሚስት አልጋ ለይተው እንዳትገናኙ ተብለው፣ እንዳትጨባበጡ ተብለው፣ ልጆች ወላጆቻቸውን አጥተው እንዳትነካኩ ተብሎ አፋችን ተለጉሞ አንደበታችን ተለጉሞ ወገኖቼ መተንፈስ አቅቶን በነፃ የተሰጠንን አየር መተንፈስ አቅቶን ስንት ጊዜ እኮ አሳለፍን ወገኖች። ታዲያ ያን ሁሉ መከራ ረስተን ዛሬ ዝሙት ውስጥ የገባን፣ ኃጢአት ውስጥ የገባን፣ ጥንቆላ ውስጥ የገባን፣ መተት ውስጥ የገባን፣ አዎ ክህደት ውስጥ የገባን፣ ጥላቻ ውስጥ የገባን፣ ዘረኝነት ውስጥ የገባን፣ አዎ ክፍፍል ውስጥ የገባን ሰዎች የለንም ወገኖቼ፣ የለንም? አለን አለን። የእግዚአብሔርን ቃል ኪዳን ረስተን፣ ምሕረቱን ረስተን፣ ቸርነቱን ረስተን፣ አዎ እስራኤላውያን ይሄ ነበር የጠበቃችሁ። እግዚአብሔር ባለውለታቸውን እግዚአብሔርን ረሱት። ኃጢአታቸው ሲበዛ ተመልከቱ። እግዚአብሔርን ማዘከር፣ እግዚአብሔርን የምናዘክረው በምንድን ነው ወገኖቼ? በጾም እኮ ነው፣ በጸሎት እኮ ነው፣ በምስጋና እኮ ነው። ተመስገን በማለት እኮ ነው ወገኖቼ። ተመስገን እንላለን ወገኖቼ። ጤና ስላለሽ ወጥተሽ ስለገባሽ ተመስገን ትያለሽ። ወጥተህ ስለገባህ ተመስገን ትላለህ። ተንፍሰህ እፎይ ብለህ አዎ የሕይወት እስትንፋስ ስለተነፈስክ ተመስገን ትላለህ። ተመስገን ትያለሽ ወገኖቼ እንላለን ወገኖቼ፣ ተመስገን እንላለን። መተንፈስ ያቃታቸው በአልጋ ቁራኛ በደዌ ዳኛ የተያዙ መተንፈስ ያቃታቸው በቴክኖሎጂ የሚተነፍሱ የሚጸዳዱ ሰዎች አሉ እኮ። እነዚህን አይተናቸዋል። እግዚአብሔርን በምንድን ነው የምናመሰግነው ወገኖቼ? አዎ እግዚአብሔርን ካላመሰግን፣ ተመስገን ካላልን፣ ውለታውን ካላሰብን፣ ያደረገልን ውለታውን ካላሰብን ወገኖቼ እግዚአብሔር ቅጣት ያመጣብናል በምድር። ሰናክሬም የተባለ ጨካኝ ጣዖት የሚያመልክ አመጣ እስራኤላውያን ላይ። ለምን? እስራኤላውያን ጀርባቸውን ለእግዚአብሔር ሰጥተው ፊታቸውን ወደ ዓለም አዞሩ፣ ጣዖት አመለኩ፣ እግዚአብሔርን አሳዘኑት። አሃ አለና እግዚአብሔር አዎ ሰናክሬምን አስነሳ። የተገዳደረው ንጉሱን ብቻ አልነበረም ወገኖቼ፣ ልብ በሉ። ከእጄ የሚያድንህ ማን ነው አለ። ዛሬ ሰራዊት ከትቼ መጥቻለሁ። አዎ አጠፋሃለሁ፣ እደመስስሃለሁ፣ ኢየሩሳሌምን አጠፋታለሁ፣ ሕዝብ እስራኤልን እማርካለሁ። ከእጄ የሚያድናችሁ ከእጄ የሚያድነኝ እስቲ ማን ነው? የሚያድንህ ማን ነው? እስቲ እስቲ አለ። አመልካለሁ። አዎ የምትለው አምላክህ ሲያድንህ አያለሁ አለ። ይህን መልእክት ነበር የላከው ወገኖቼ። ንጉሥ ሕዝቅያስ አስተዋይ ንጉሥ ነው። ጸሎተኛ ንጉሥ ነው ወገኖቼ። በእግዚአብሔር የሚመካ ንጉሥ ነው። የሚመካ በማን ይመካ ወገኖቼ? በማን እንመካ ወገኖቼ? እግዚአብሔር ልጆች በማን ነው መመካት ያለብን? በእግዚአብሔር። አዎ በአምላካችን በመድኃኒታችን አዎ መመካት ያስፈልጋል ወገኖቼ። የሚመካ በእግዚአብሔር ይመካ አለ። አዎ ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ጀምሮ እንደዚህ ይላል ወገኖቼ። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። ልብ በሉ ወገኖቼ፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጽግናው አይመካ። ነገር ግን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ጠቢብ በጥበቡ አይመካለ። ጥበብ የማን ነው ወገኖቼ? ጥበብ የእግዚአብሔር ነው። የኛ የሆነ ነገር የለንም ወገኖቼ። ጥበብን የሰጠ ዕውቀትን የሰጠ እሱ ነው። ማስተዋልንም የሚሰጥ እሱ ነው ወገኖቼ። ስለዚህ ሰው ባዶ ነው። እኔና እናንተ ባዶዎች ነን ወገኖቼ። አዎ ጠቢብ በጥበቡ አይመካለ። ጥበብ የእግዚአብሔር ነው። ጥበብ ራሱ ኢየሱስ ክርስቶስ ነው። ጥበብሰ መድኃኒነ ውእቱ አለ በቅዳሴያችን ላይ ዲዮስቆሮስ ቅዳሴ መጨረሻው ላይ ጥበብስ መድኃኒታችን ኢየሱስ ክርስቶስ ነው አለ። ዘቤዘወነ በጠዋ ሥጋሁ፣ ሥጋውን ቆርሶ ደሙን አፍስሶ የሰጠን ኢየሱስ ክርስቶስ ነው። ጥበብስ አለ ኢየሱስ ክርስቶስ ነው። አዎ ዘቤዘወነ በጠዋ ሥጋሁ ወሐረየነ ለመንግስቱ፣ ለመንግስቱ የመረጠን ጥበብስ አለ ኢየሱስ ክርስቶስ ነው። ሥጋውን ቆርሶ ደሙን አፍስሶ የሰጠን ለመንግስቱም የመረጠን አለ። ጥበብ ኢየሱስ ክርስቶስ ነው። ጥበብ አዎ የእግዚአብሔር ነው ወገኖቼ። ጥበብ ያላችሁ ሰዎች፣ ዕውቀት ያላችሁ ሰዎች አትመኩ፣ የእናንተ አይደለም። አዎ የሰጣችሁ እሱ ነው። ተመኩ በሱ። ጥበብ የሰጠኝ ዕውቀት የሰጠኝ እሱ ነው ብላችሁ ተመኩ። ስትመጡ ያገኛችሁት የያዛችሁት ጥበብ አልነበረም፣ የሰጣችሁ እሱ ነው። ነገም ስትሄዱ አዎ ይዛችሁት አትሄዱ። ስለዚህ በጥበብ አትመኩ። አዎ ኃያልም በኃይሉ አይመካል። ኃያልም በኃይሉ አይመካ። ተመልከቱ፣ ሰናክሬም ደካማ ስለሆነ፣ ኃጢአተኛ ስለሆነ፣ ጣዖት አምላኪ ስለሆነ፣ እግዚአብሔርን የካደ ስለሆነ በጉልበቱ ተመካ፣ በኃይሉ ተመካ፣ በመሳሪያው ተመካ። ወገኖቼ አዎ በወታደሩ ብዛት ተመካ። መጨረሻውን እናያለን ወገኖቼ። እንደዚህ ይላል፣ ኃያልም በኃይሉ አይመካ። ጉልበት ያላችሁ ሰዎች ባካችሁ ወገኖቼ በጉልበታችሁ አትመኩ። አዎ ጉልበት ያንተ አይደለም፣ ዘላለማዊ አይደለህም፣ የምትሰበር ነህ። የምንሰበር ሰዎች ነን ወገኖቼ። አንዳንድ ሰዎች ሰምታችሁ ታውቃላችሁ ወገኖቼ፣ አደቅሃለሁ፣ አጠፋሃለሁ፣ አዎ አሳይሃለሁ ብለው የሚመኩ ሰዎች አሉ። በጉልበታቸው በኃይላቸው ከማን ያገኙት ነው? ማን ነው የሰጣቸው? አዎ የኃይል ባለቤት እኮ እግዚአብሔር ነው። ሰው እኮ ደካማ ነው ወገኖቼ፣ ደካማ ነው። ስለዚህ ጉልበት ያላችሁ ሰዎች እባካችሁ በጉልበታችሁ አትመኩ። የሚሰበር ነው ሰው ወገኖቼ የሚሰበር ተንቀሳቃሽ ሸክላ ነው። እንሰበራለን። ትሰበራለህ፣ ትደቃለህ። አትመካ፣ እንደ ሰናክሬም ትደቃለህ። አዎ መጨረሻውን በኋላ ላይ እናያለን። ኃያል በኃይሉ አይመካ አለ፣ ባለጠጋም በብልጽግናው አይመካ። ሀብት ያላቸው ሰዎች ሀብታቸው የእግዚአብሔር እንጂ የነሱ አይደለም። ሀብት የሰጠ እግዚአብሔር ነው። አዎ ሀብት የሚሰጠው እግዚአብሔር በድሃ ላይ ሲሾመው ነው። በድሆች ላይ ሲሾመው ነው። አንዱን ድሃ፣ አንዱን ባለጸጋ፣ አንዱን በጤነኛ፣ አንዱን በሽተኛ አያደርግም እግዚአብሔር ወገኖቼ። ባለጸጋ የሚያደርገው አንዱን በሌላው ድሃ ላይ ሲሾመው ነው፣ ስጥ ሲለው ነው። አዎ በዛውም እግዚአብሔር እንዲያመሰግን ነው ወገኖቼ። ጤና የሌለውን ሰው አይቶ ጤና ያለው ሰው እግዚአብሔርን ካላመሰገነ እንዳይመካም ነው። ስለዚህ ባለጸጎች በብልጽግናችሁ ሀብት ስላላችሁ አትመኩ። ሀብታችሁ እንደ ጤዛ የሚረግፍ ነው። አዎ በሌላ አንጻር ለእናንተ የሰጠው ሀብት የሌላው የድሃውም ገንዘብ ነው። አዎ በሌላው ላይ ሲሾማችሁ ነው፣ ስጡ ሲላቸው ነው። ሰጥታችሁ እንድትጸድቁ ነው፣ እንድትመኩ አይደለም፣ እንድትመጻደቁ አይደለም። ወገኖቼ ያላችሁ ሰዎች ስጡ፣ ለወገናችሁ ስጡ፣ አትመኩ። አዎ አይመካ። የሚመካ ግን አለ ብልህ የሆነ ሰው አዋቂ የሆነ ሰው ቢኖር ግን አለ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ በሀብት አትመኩ፣ በእውቀት አትመኩ፣ በጉልበት አትመኩ፣ በኃይል ወይም በስልጣን አትመኩ። ሁሉም የሚያልፍ ስለሆነ ስለዚህ ወገኖቼ ሰናክሬም አዎ በንጉሥ ሕዝቅያስ ላይ እና በፈጣሪው በእግዚአብሔር ላይ ዛሬ ከእጄ የሚያድናችሁ ወይም ከእጄ የሚያድንህ ማን ነው ብሎ የስድብና የዘለፋ ደብዳቤ ላከለት ይላል። ሙሉ ታሪኩ ቅድም ሰጠኋችሁ ምዕራፍና ቁጥር ላይ ያነቡት ወገኖቼ። አዎ ንጉሥ ሕዝቅያስ ታዲያ ምንድን ነው ያደረገው? እንዲህ ያለ ጠላት አለ በጸሎት እንጂ በጦር አይመለስምና ብሎ ጸሎት ጀመረ። ማቅ ለበሰ፣ አመድ ነሰነሰ፣ መሬት ላይ ሆኖ ተንበርክኮ ወደ እግዚአብሔር መጸለይ ጀመረ። ይሄን የመጣውን ጠላት ፈጣሪ ሆይ አለ። ወገኖች አሁን እንደሱ ልክ ሰራዊት አዘጋጅቶ አዎ የተመከማቸውን መሳሪያ አውጥቶ በኃይል የመጣውን በኃይል ልመልስ አላለም። ወገኖች አያችሁ፣ እንዲህ ያለ ጠላት በጸሎት እንጂ በመሳሪያ አይመለስም። ጸሎት ምን ያህል ኃይል እንዳለው ልብ በሉ ወገኖች። የምትጸልዩ እህቶች፣ የምትጸልዩ ወንድሞች ተመልከቱ። ጸሎት ምን ያህል ጉልበት እንዳለው፣ ምን ያህል ኃይል እንዳለው፣ ምን ያህል ተመልከቱ፣ ጠላትን እንዴት እንደሚያንበረክክ ልብ በሉ። የሕዝቅያስ እንባ፣ የሕዝቅያስ ጸሎት፣ የሕዝቅያስ ንስሐ፣ የሕዝቅያስ ወደ እግዚአብሔር መጸለይ መመለስ የሰናክሬምን ጦር ሰራዊት እንዲደቅ አድርጎታል፣ እንዲመለስ አድርጎታል። አዎ ተመክቶ የመጣው የተገዳደረው ሕዝቅያስ ላይ ብቻ አልነበረም፣ በእግዚአብሔር ላይ ነበረ። ከእጄ የሚያድንህ ማን ነው የሚል ነበረ።
እንዲህ ነው የሚለው ወገኖቼ፣ የይሁዳ ንጉሥ ሕዝቅያስም በሱ ላይና በፈጣሪው በእግዚአብሔር ላይ የተሰነዘረውን ይህን የእብሪት አነጋገር በሰማ ጊዜ እጅግ አዘነ። ከሐዘኑም የተነሳ ማቅ ለበሰ፣ ሕዝቡንና አገሩን ኢየሩሳሌምን ያድን ዘንድ ይላል። እንዲህ ያሉ መሪዎች ዛሬም በሀገራችን ያስፈልጋሉ ወገኖች። አዎ፣ ትዕቢተኛውን ሰናክሬምን ለመጣል፣ እብሬተኛውን ሰናክሬምን ለመመለስ፣ አገሩን ለማዳን፣ ኢየሩሳሌምን ለማዳን፣ ሕዝቡን የሚመራውን ሕዝብ ከዚህ ጠላት ለማዳን ምንድን ነው የመረጠው ሕዝቅያስ? መሳሪያ ማንሳትን አይደለም። አዎ ተመልከቱ፣ ወታደሩን አሳልፎ በመሳሪያ ብዛት፣ በወታደር ብዛት፣ በኃይል መግጠምን አይደለም የመረጠው። ምሽግ መመሸግን አይደለም የመረጠው ወገኖቼ። የኔ ምሽግ አለ እግዚአብሔር ነው። ምሽጋችን ማን ነው ወገኖቼ? እግዚአብሔር ነው። ከጠላት ዲያብሎስ የምንድንበት ምሽጋችን፣ ምንመሸግበት፣ ምንመካበት፣ በጸሎት ኃይል ጠላታችንን ድል የምናደርግበት ጸሎት ነው ወገኖቼ። እግዚአብሔር ነው። ወደ እግዚአብሔር መጮህ ነው፣ ማልቀስ ነው። ስለዚህ ምን አለ? አገሩን ኢየሩሳሌምን ያድን ዘንድ ሕዝቡን፣ አዎ ሕዝቡንና አገሩን ኢየሩሳሌምን ያድን ዘንድ። ወገኖቼ ዛሬ ኢትዮጵያንና የኢትዮጵያን ሕዝቦች ኢትዮጵያንና አዎ ሕዝቦቿን ለማዳን እንዲህ ያሉ ማቅ ለብሰው ከዙፋናቸው ወርደው ትቢያ ነስንሰው አመድ ነስንሰው የሚያለቅሱ መሪዎችን ዛሬ ኢትዮጵያ ትፈልጋለች ወገኖች። አዎ ከመጣ ጠላት፣ ጠላቷ ደግሞ የውስጥ ብቻ አይደለም ወገኖቼ፣ የውጭ ኃይል ጭምር ነው። በስውር የውጭ ኃይል አለ እኮ። ዛሬ ሀገራችን እያደቀቀ እርስ በርሷ እያበላላ እያነካከሰ እያገዳደለ እያፈነቃቀለ ህዝቡ አብሮ የኖረውን ህዝብ እያበላላ አንዱን አራዊት አድርጎ አንዱ የሚበላ አንዱ የሚያሳድድ አንዱ የሚገድል አንዱ የሚገደል አድርገው የሳሉት ወገኖቼ የውጭ ኃይሎች ናቸው። አዎ ሰናክሬሞች ናቸው። በሀገራችን ላይ ዛሬ ሰናክሬሞች ገብተው እርስ በርሱ እያባላሉ ያሉት ሰናክሬሞች ናቸው። እንደ ሕዝቅያስ ያለ ጥበበኛ ንጉሥ፣ እውነተኛ ንጉሥ፣ የእግዚአብሔር ሰው አገሬን አላስደፍርም ወገኔንም አላስመርክም ብሎ የሚያለቅስ ጠበንጃ ይዞ ለመጣው ጠበንጃ የሚያነሳ ሳይሆን ምሽግ መሽጎ ለመጣ ምሽግ የሚመሽግ ሳይሆን ኃይል ጨምሮ ለመጣ ኃይል ጨምሮ የሚመክት ሳይሆን ወደ እግዚአብሔር የሚመልስ ወደ እግዚአብሔር የሚያለቅስ ማቅ የሚለብስ፣ አዎ ከዙፋኑ ወርዶ ማቅ የሚለብስ የሚያለቅስ የሚያነባ ንጉሥ ነው የሚያስፈልገው ዛሬ ኢትዮጵያ ላይ ወገኖች። አዎ ኢትዮጵያን አላስደፍርም፣ ሕዝቦቿንም አላስማርክም፣ እርስ በርሳቸውም እንዲገዳደሉ አላደርግም የሚል ዳግማዊ ሕዝቅያስ ያስፈልጋታል ኢትዮጵያ አገራችን ወገኖቼ። ይህ ሁሉ ምንድን ነው ስንል እስራኤላውያን ኃጢአት ነበረ። የኔና የእናንተ ኃጢአት ይሆን ወገኖች ዛሬ ሀገራችን የምትሰቃየው ቤተ ክርስቲያኒቱ የምትሰቃየው፣ አገሪቱ የምትሰቃየው፣ እናቶቻችን የሚሰቃዩት መሄጃ አጥተው እኛስ ተሸሽገን ወገኖቼ አሕዛብ አገር መተን አዎ እንዲያ የተሻለ ኑሮ የተሻለ ነፃነት ይዘን እየኖርን ነው። አገራችን ላይ ሆነው ነፃነት ያጡ የተቸገሩ እናቶቻችን የሚሰቃዩት በእኔና በእናንተ ኃጢአት የሆኑ ወገኖች፣ እስቲ እንጠይቅ ራሳችንን። የሰራነውን ኃጢአት እስቲ እያንዳንዳችን እንጠይቅ። እስቲ እግዚአብሔርን አልበደልንም? እግዚአብሔርን አላሳዘንነውም? በሰውነታችን በእውነት ኃጢአት አልሰራንም ወገኖቼ? በአንደበታችን በእውነት ክፉ ነገር አልተናገርንም? በዘመርነበት አንደበት ሐሜት አምተናል። ስጋውን ደሙን በበላነበት በጠጣነበት አንደበት በዘመርነበት አንደበት ወገኖቼ ያለ ቢላዋ የሰው ስጋ ቆራርጠናል እኮ፣ በልተናል እኮ። እግዚአብሔርን እኮ በብዙ ነገር እኮ ወገኖቼ አሳዝነነዋል። ስላሳዘንነው የሚቀጡን ክፉ ጨካኝ የሆኑ መሪዎችን እንደነ ሰናክሬም ያሉ ሰዎችን አምጥቶ ተመልከቱ። ሰው ሲሞት መጥተው ፊት ለፊት መጥተው አስከሬን የሚቆጥሩ፣ ይህን ያህል ሰው ነው እንዲህ ያለ ዜጋ የሞተው፣ እንዲህ ያለ አዎ ከዚህ ክልል አዎ ይህን ያህል አማራ ሙቷል፣ ይህን ያህል ትግሬ ሙቷል፣ ይህን ያህል ኦሮሞ ሙቷል መጥተው ብለው መጥተው የሚነግሩን ሰዎች አዎ ትንሽ ስቅጥጥ የማይላቸው፣ ትንሽ የማይደነግጡ፣ በእኔ ዘመን በእኔ መሪ በሆንኩበት እኔ አገር በምመራበት አንድም ሰው እንዳይሞት ብለው የሚደነግጡ የሚጸልዩ የሚመለሱ ሳይሆኑ እንደ ጀብድ ጀብድ አድርገው ደግሞ ፊት ለፊት መጥተው ይህን ያህል ሰው ሙቷል ብለው ሰው አዎ ከማዳን ይልቅ አስከሬን ቆጠራ መጥተው ይናገራሉ። በጣም እኮ ነው የሚያሳዝነው ወገኖች፣ በጣም እኮ ነው የሚያሳፍረው። እንዲህ ያሉ መሪዎች ያመጣው ምንድን ነው ብለን እስቲ እንጠይቅ ራሳችን። ለምንድን ነው እግዚአብሔር እንዲህ ያሉ ጨካኞች፣ አረመኔሞች፣ ሆዳሞች፣ አገር የሸጡ ወገናቸው ሲሞት አዎ ትንሽ ስቅጥጥ የማይላቸው ከፋፋዮች አዎ እንዲህ ያሉ ጨካኝ መሪዎች ያመጣው እግዚአብሔር እንደ ሰናክሬም ለምንድን ነው ስንል ሰናክሬምን ለምን አመጣው እግዚአብሔር? ለቅጣት ነው ያመጣው። ስለዚህ ነው ተመልከቱ፣ ራሱ የተናገረው ምንድን ነው ያለ? በውኑ ያለ እግዚአብሔር ትእዛዝ ይህን ስፍራ አጠፋ ዘንድ ወጥቻለሁን ይላል። ራሱ ተመልከቱ፣ ሰናክሬም የተናገረው ቃል ነው። ሁለተኛ ነገሥት ምዕራፍ 18 ቁጥር 25 ላይ እንዲህ ይላል፣ በእግዚአብሔር ትእዛዝ ነው የመጣሁኝ፣ ላጠፋ የመጣሁኝ፣ ኢየሩሳሌምን ላጠፋ ሕዝቦቿን ልማርክ የመጣሁት አለ በእግዚአብሔር ትእዛዝ ነው። ያለ እግዚአብሔር ትእዛዝ አልመጣሁም አለ። እግዚአብሔር አጥፋ ብሎ አስነሳው ማለት ነው። አስነሳው። ነገር ግን እሱ ደግሞ ትዕቢት፣ ሰይጣን ደግሞ ትዕቢት አሳደረበት። በማን ላይ ተገዳደረ ወገኖቼ? በእግዚአብሔር ላይ። ከእጄ የሚያድንህ ማን ነው? የምታመልከው አምላኬ ነው ፈጣሪዬ ነው የምትለው የሚያድንህ ከሆነ አይሃለሁ አለው። በእግዚአብሔር ላይ መጣ። በእግዚአብሔር ላይ ተገዳደረ። አዎ በሕዝቅያስ ላይ ብቻ አይደለም ወገኖቼ፣ በእግዚአብሔር ላይ ተገዳደረ። ሕዝቅያስ ደግሞ እንዲህ ያለ ጠላት በመሳሪያ በጦርነት አይደለም። አዎ ስለዚህ ፈጣሪ እንዲህ ያለውን ጠላት መልስልኝ፣ ኃያሉ አንተ ብቻ ነህ፣ እኔ ደካማ ነኝ። አዎ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። በእኔ ኃጢአት ምክንያት አገሬን ለወራሪ እንዳትሰጥ አሳልፈህ አደራ ለአባቶቼ ለነ ዳዊት ለነ ሰሎሞን ለአባቶቼ ለአብርሃም ለይስሐቅ ለያዕቆብ የገባህላቸውን ቃል ኪዳን አስብ ብሎ ጸለየ ሕዝቅያስ። ወገኖቼ በጣም የሚገርም ታሪክ እኮ ነው። አዎ ለምን? የሚመካው በእግዚአብሔር ነው። እሱ በመሳሪያው ብዛት አይደለም፣ በኃይል አይደለም፣ በወታደሩ ብዛት አይደለም ወገኖቼ፣ ወታደር ብዛት አይደለም ወገኖቼ፣ ጦርነት የሚያሸንፈው የእግዚአብሔር ኃይል ነው። አዎ እንዲህ ያለው መከራ የበዛብን በኃጢአታችን ምክንያት ነው። ስለዚህ ሰናክሬም በውኑ አለ ያለ እግዚአብሔር ትእዛዝ አልመጣሁም፣ በእግዚአብሔር ትእዛዝ ነው የመጣሁኝ። ላጠፋ የመጣሁት ልወር የመጣሁት በእግዚአብሔር ትእዛዝ ነው እያለ ነው። ስለዚህ ያለ እግዚአብሔር ትእዛዝ ይህን ስፍራ አጠፋ ዘንድ ወጥቻለሁን? እግዚአብሔር ወደዚች አገር ወጥተህ አጥፋት አለኝ ይላል። በእግዚአብሔር ትእዛዝ ነው የመጣው። ለምን? ሕዝበ እስራኤል እግዚአብሔርን ከዱት፣ ጀርባቸውን ሰጡ፣ ወደ ዓለም ተመለሱ፣ ጣዖት አመለኩ። አዎ ዛሬም ወገኖቼ በክርስቶስ ክርስቲያን የተባልን ኦርቶዶክሳውያን፣ ኢትዮጵያውያን ዛሬ አለባበሳችን እንዴት ነው? አዎ ዛሬ ወገኖቼ የምንሰራው ኃጢአት ምንድን ነው? የምናደርገው ነገር ምንድን ነው? ስንት ያጠፋነው ነገር አለ። እግዚአብሔር ብዙ ነገር አድርጎልን ወገኖቼ፣ አዎ በብዙ ነገር እግዚአብሔርን አሳዝነነዋል። ስለዚህ ሕዝቅያስ አገሩንና ሕዝቡን ለማዳን ወደ እግዚአብሔር ጸለየ ነው የሚለው። ስለዚህ ወደ እግዚአብሔር ወደ ቤተ እግዚአብሔር ገብቶ እየወደቀ እየተነሳ ይጸልይና እግዚአብሔርን ይለምን ጀመር። እግዚአብሔርም ልመናውን ጸሎቱን ተቀብሎ ይላል። አዎ ይህ ብቻ አይደለም ወገኖቼ። ሕዝቅያስ ወደ ነቢዩ ኢሳይያስ ላከ። ይህንን መልእክት በእግዚአብሔር ላይና አዎ በእኔ ላይ ተገዳደረ፣ እኔስ ደካማ ነኝ፣ አዎ በሱ ዘንድ ኢምንት ነኝ፣ የተናቅኩ የተዋረድኩ ሰው ነኝ። ነገር ግን በፈጣሪ ተገዳደረ፣ ተሳደበ። አዎ አምላኬን ተገዳደረ። ስለዚህ ኢሳይያስ የእግዚአብሔር ሰው ነው፣ ባህታዊ ነው፣ በበረሃ የሚኖር ነው፣ ብቸኛ ሰው ነው፣ ለእግዚአብሔር የቀረበ ሰው ነው። ሰማይን አዎ 3 ዓመት ከ6 ወር የለጎመ ታላቅ ሰው ነው። ምድር የዘሩባት እንዳታበቅል የተከሉባት እንዳታጸድቅ የለጎመ የገዘተ ታላቅ ሰው ነው። አዎ ጣዖት በሚያመልከው ጣዖት በምታመልከው በኤልዛቤልና አዎ በአካዝ በኤልዛቤልና በንጉሱ ንጉሥ አካብ ላይ አዎ ጣዖት እያመለኩ ሕዝቡን ሲያስመልኩ አዎ ኢሳይያስ ቀና በእግዚአብሔር። አዎ በእግዚአብሔር እነዚህ ትዕቢተኞች ስለዚህ አንተን እስከሚያውቁ ድረስ ቅጣቸው በዚህ ብሎ ሰማይ ዝናብ እንዳይዘንብ አዎ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ እግዚአብሔርን ለመነ፣ ጸለየ። እንዲህ ያለ ሰው ነበረ። ስለዚህ ነው ነቢዩ ይህንን መልእክት ይህ መልእክት በደረሰው ጊዜ ወደ እግዚአብሔር ጸለየ፣ አለቀሰ። ተመልከቱ፣ ሕዝቅያስ ኃይሉን አጠናከረ በእግዚአብሔር። ያ በምድራዊ ሰራዊት፣ በምድራዊ ኃይል፣ በዘመናዊ መሳሪያ ተመክቶ አጠፋለሁ ብሎ ሲመጣ እሱ ደግሞ በአምላኩ በፈጣሪው አዎ እንባውን በማፍሰስ በመጸለይ ወደ እግዚአብሔር በመጸለይ ራሱን በማዋረድ ነቢዩ ኢሳይያስንም በጸሎት አግዘኝ ብሎ በመጸለይ ምን አደረገ? ነቢዩ ኢሳይያስ ወዲያው ለሕዝቅያስ መልስ ሰጠው። አይዞህ አለው። በመጣበት ተመልሶ ይሄዳል። ሲሄድ ግን መልሶ ሰራዊቱን አይደለም ይዞት ሄደው፣ እዚሁ አመድ ሆኖ ነው የሚቀረው አለው። እዚሁ አመድ ሆኖ ደቆ ይቀራል። እግዚአብሔር ሊቀ መልአኩ ቅዱስ ሚካኤልን ይልካል። አይዞህ አለው። አያችሁ ወገኖቼ፣ አሁን እኛ እኮ የምንፈራባቸው ብዙ ነገሮች አሉ። አዎ ብዙ ነገሮች አሉ፣ የሚያስፈሩን ነገሮች፣ አስፈሪ የሆኑ ነገሮች። ግን እግዚአብሔር አለ ወገኖች፣ እግዚአብሔር አለ። አይዞህ ከከተማ ሳይደርስ በመጣበት ይመለሳል። ሲመለስም ይዞት የመጣውን ሰራዊት ይዞት አይመለስም አለው። አዎ እሱ በሰራዊቱ ቢመካም የእግዚአብሔር ሰራዊት ይበልጣሉ። ስለዚህ መልእክተኛው የእግዚአብሔር መልእክተኛ ኃያሉ ገናናው መልአክ፣ ታዳጊው መልአክ፣ ብርሃናዊ መልአክ ቅዱስ ሚካኤል ሰይፉን መዞ ይታየዋል ከነሰራዊቱ። አዎ በዚህ ጊዜ ደንግጦ ደንግጦ ይሞታል ብሎ ነቢዩ ኢሳይያስ የታየውን የተገለጸለትን ለንጉሥ ሕዝቅያስ ነገረው ማለት ነው። አዎ በዚህ ጊዜ ሰናክሬም አልፎ አዎ በለኪሶን በተባለው ቦታ ላይ ሰፈረ። ሌሊቱን ወዲያው ቅዱስ ሚካኤል ሰይፈ ማቱን መዞ ታያቸው ወይም ታየው። አዎ ሰራዊቱ በዛ ሰፍሮ እያለ ቅዱስ ሚካኤል ሰይፈ ማቱን መዘዘ። አዎ ሰይፈ ማቱን መዘዘው፣ ታየ። ከሰራዊቱ ተመልከቱ፣ ልብ በሉ ወገኖቼ። አስራ እንዲህ ነው የሚለው የአሦር ንጉሥ እርታን አዎ እዚህ ላይ ሁለተኛ ነገሥት ምዕራፍ 19 ቁጥር 35 ጀምሮ እንደዚህ ይላል። በዚያች ሌሊት የእግዚአብሔር መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ገደለ ይላል። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ ይላል። ከአሦር ንጉሥ፣ አዎ የፋርስ ንጉሥ ሰናክሬም ሰራዊቱ በሙሉ አለቀ። የብዙ ሰራዊት ብዙ ሰራዊት አንቀላፍተው ተገኝተዋል። እርሱንም መላእክት የነጋሪት ድምፅ የፈረስ ኮቴ እያሰሙት ሕዝቅያስ መጣብኝ ብሎ ልብሱን ዘውዱን ጥሎ እየሮጠ ወደ ሀገሩ ተመለሰ። ብቻውን ማለት ነው። ተመልከቱ፣ ብቻውን ያለቀው ሰራዊት ስንት ነው ወገኖቼ? ልብ በሉ። ያለቀው ሰራዊት 185,000፣ 185,000 ሰራዊት አልቆ አደረ በአንድ ቀን ሌሊት። ቅዱስ ሚካኤል ሰይፈ ማቱን ሲመዘው አዎ እዛው ተረሽኖ እዛው ደቆ እዛው ሙቶ በድን ሆኖ አደረ። አዎ ብቻውን ተመልከቱ። መላእክት ነጋሪት እየጎሰሙ አዎ አይቶ የሕዝቅያስ ሰራዊት ነው እሱ ያሰበው እሱ የመሰለው የሕዝቅያስ ሰራዊት ነው የጨፈጨፈው መስሎት ነበረ። የእግዚአብሔር ሰራዊት ነው። ሰልፉ የማን ነው? የእግዚአብሔር ነው። አዎ ወገኖቼ እግዚአብሔር ተዋጊ ነው አለች ማርያም እህተ ሙሴ፣ የሙሴ እህት። እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው አለች። ኦሪት ዘጸአት ወገኖቼ ምዕራፍ 15 ላይ አዎ ስሙም እግዚአብሔር ነው አለች። እንደዚህ ነው ያለች እኮ። እግዚአብሔር እኮ ይዋጋል ወገኖቼ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አዎ ልብ በሉ። እንደዚህ አለች እህተ ሙሴ ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። ቁጥር 3 ላይ ኦሪት ዘጸአት ምዕራፍ 15 ቁጥር 3 ተመልከቱ። ከዚህ በኋላ እሱ ደንግጦ የሕዝቅያስ ሰራዊት መጣ እያለ ብቻውን ተመልሶ ልብሱን ዘውዱን፣ አዎ የሕዝቅያስ ሰራዊት መጣብኝ እያለ ልብሱን ዘውዱን ጥሎ እየሮጠ ወደ ሀገሩ ተመለሰ ይላል። ሰራዊቱን ሁሉ አስፈጅቶ ማለት ነው። አዎ እንዲያውም ጠንካራ ጠንካራ የሆኑትን መርጦ ነበረ ይዞ የሄደው፣ ተዋጊ የሆኑትን ሰዎች ተመልሶ። አዎ እና ስለዚህ ልጆቹ ወደ ቤቱ ሲሄድ የልጆቹ እዛ ደርሶ ለጣዖት ሲሰግድ፣ ጣዖት አምላኪ ነው። ስለዚህ ተመልሶ ሂዶ ለጣዖት ሲሰግድ ልጆቹ አገኙትና ሰራዊቱን ወዴት ጥለህ መጣህ አሉት ይላል። ሰራዊቱን ይህን ሁሉ ሰራዊት ይዘህ ሂደህ ከተማዋን ባዶ አድርገህ እዚያ አገሪቱ ላይ ሰራዊት እንዳይኖር አድርገህ ያን ሁሉ ሰራዊት ይዘህ ዘምተህ ሰራዊቱን የት ጥለህ መጣህ አሉት ልጆቹ። ልጆቹ እንደዚህ ብለው ሲጠይቁት ምን አለ መሰላችሁ ወገኖቼ? የሕዝቅያስ አምላክ ፈረደብኝ ሞቱ አላቸው። አያችሁ? አዎ ሕዝቅያስ መጀመሪያ ምን ብሎ ነበረ? አምላክ የምታመልከው አምላክ ሲያድንህ አያሃለሁ ብሎት ነበረ የሄደው። ዛሬ ከእጄ የሚያድንህ ማን ነው? አመልካለሁ የምትለው አምላክህ ሲያድንህ ከእጄ ሲያድንህ አያለሁ ብሎ ነበር ተመክቶ የሄደው። አሁንስ ምን አለ? የሕዝቅያስ አምላክ ፈረደብኝ። እንዲህ ነው ወገኖቼ የምናመልከው አምላክ። እንዲህ ነው ወገኖቼ የምንገዛለት አምላክ። እንዲህ ነው ወገኖቼ የምንንበረከክለት አምላክ። እንዲህ ነው ወገኖቼ ተንበርክከን ስሙን የምንጠራው ኤልሻዳይ ፈጣሪ እግዚአብሔር አዶናይ፣ አዎ ክርስቶስ ኢየሱስ መድኃኔ ዓለም ብለን ስሙን የምንጠራው አምላካችን እንደዚህ ነው ወገኖቼ። አዎ የማያሳፍር አምላክ ነው ያለን ወገኖቼ። እንደዚህ እኮ ነው አምላካችን። የሕዝቅያስ አምላክ ፈረደብኝ አለ። ፈርዶብኝ ሰራዊቱ ሁሉ አለቀብኝ አለ። ልጆቹ መጨረሻ ምን አሉት? ኃያላኑን ሁሉ ለቃቅሞ ወስዶ ነበርና ይላል። ኃያላኑን ሁሉ ለቃቅሞ ወስዶ ስለነበረ ያን ያህል ሰራዊት አጥፍተህ ዳግመኛ በማን ላይ ልትነግስ መጣህ ብለው በዘነዘና እዛው ጣዖቱ ፊት ከቆመበት አባታቸውን ጨፍጭፈው ገደሉት ልጆቹ። ተመልከቱ። አዎ የሚመካ በማን ይመካ ወገኖቼ? በማን ይመካ? በእግዚአብሔር ይመካ። አዎ የተሰለፈው ሰልፍ ከማን ጋር ነበር? አዎ አጋንንትን ይዞ የተሰለፈና ወይም በጉልበቱ በኃይሉ ተመክቶ የተሰለፈና እግዚአብሔርን ይዞ የተሰለፈ ተመልከቱ ወገኖቼ፣ አዳኙ እግዚአብሔር፣ ፈዋሹ እግዚአብሔር፣ ከማት ከመከራ የሚያወጣው እግዚአብሔር፣ ተዋጊው እግዚአብሔር ራሱ ተዋጋ። እግዚአብሔር ይዋጋል ወገኖቼ፣ ስለኛ ይዋጋል እግዚአብሔር፣ ይጠብቀናል እግዚአብሔር። ስለዚህ ዘነዘና በዘነዘና፣ ዘነዘና ማለት ብረት ሙጎጫ እንደዚህ እንትን ማለት ነው። አዎ ወፍራም ብረት አለ አይደለ? ይሄ በብረት ሙጎጫ። ስለዚህ ቀጥቅጠው እዛው ጣዖቱ ስር ቅጥቅጥ አድርገው ገደሉት። ያን ሁሉ ሰራዊት መልምለህ ይዘህ ሂደህ ያን ሁሉ ከጨረስክ በማን ላይ ልትነግስ ነው አሁን የመጣኸው ብለው አባታቸውን ጭፍጭፍ አድርገው ገደሉት ይላል። አዎ ገድለው እነሱም ሌላ ሀገር ሄዱ። አዎ እንደዚህ ነው የምናመልከው አምላካችን ፈጣሪያችን ወገኖቼ፣ እንደዚህ ነው። ስለዚህ እንደዚህ የተገዳደረው እንደዚህ ትዕቢተኞች ይወድቃሉ። አዎ ትዕቢተኞች ይወድቃሉ ወገኖቼ። በእግዚአብሔር የሚመካ ደግሞ ይድናል፣ ይጠበቃል። አዎ ከዚህ የተማርነው እንግዲህ ወገኖቼ ራስን ዝቅ ማድረግን፣ በእግዚአብሔር መመካትን፣ ጸሎት ደግሞ ምን ያህል ኃይል እንዳለው ምን ያህል ጉልበት እንዳለው ልብ በሉ ወገኖቼ፣ እግዚአብሔር ልጆች፣ የምትጸልዩ እህቶች፣ የምትጸልዩ ወንድሞች፣ የምትጸልዩ እህት ወንድሞች በርትታችሁ ጸልዩ። የሚዋጋ ጋንንት አለ፣ ጠላት አለ፣ የማይተኛ የማያንቀላፋ ጥሮታ የማይወጣ ክፉ ጠላት። አዎ ክፉ ጠላት የማያንቀላፋ የማይሰለች የማይደክም ሁልጊዜ ለማሳት ሁልጊዜ አዎ በዙሪያችን የሚዞር ጠላት አለ። ስለዚህ እኛም ተግተን መጸለይ አለብን። የጸሎትን ጉልበት ተመልከቱት። አዎ በሕዝቅያስ ላይ ተመልከቱት፣ በኢሳይያስ ላይ ተመልከቱ ወገኖቼ። ሰናክሬም በማን ተመክቶ እንደመጣ እንዴት እንደመጣ በእግዚአብሔር ላይ እንደተገዳደረ በትዕቢት ትዕቢተኞች ደግሞ እንዴት እንደሚሆኑ የተማርንበት ትምህርት ነው። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን፣ ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ሀገራችንን ሰላም ያደርግልን። ሀገራችንን ሰላም ያደርግልን። ሕዝቦቿን ይጠብቅልን። ወገኖቼ በያላችሁበት ሰላማችሁን ያብዛ። በዓሉን የበረከት በዓል ያደርግልን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ሊቀ መልአኩ ቅዱስ ሚካኤል ሁላችንን ይጠብቀን፣ ከመከራ ከምንፈራው መከራ ሁሉ ይታደገን። ጸልዩ፣ ጾሙ፣ ንስሐ ግቡ ወገኖቼ። እግዚአብሔር ከሁላችን ጋር ይሁን። አሜን።